ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 21 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃት፣ እገዳውና አውሮፓ ህብረት፣ የአርቲስቱ ተቃውሞ፣ የጎርፍ አደጋው፣ ፖለቲካና ፈተናው፣ የጎንደር ፋኖና ስጋቱ፣ የወላይታ ተቃውሞ፣ ባንክና የጥላቻ ቅስቀሳው፣ ሩሲያና ሱዳን፣ እስራኤልና ሐማስ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአማራ ህዝብ ላይ የተከፈተውን ጦርነት ለማስቀጠልና ወጣቶችን ለውትድርና በመመልመል ተልዕኮ ተሰጥቶ ሲንቀሳቀስ ነበር የተባለ የትምህርት ቢሮ ኃላፊ ወልዲያ ላይ ባልታወቁ ኃይሎች ጥቃት እንደደረሰበት ታውቋል። በደቡብ ጎንደርና በተለያዩ አካባቢዎች ከፍተኛ ወታደራዊ ትንቅንቅ እየተካሄደ ነው። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰሞኑን ከወሎ አካባቢዎች ተማሪዎችን ከትምህርት ቤት ጭምር እያፈሰ ለውትድርና ለማሰለፍ እንቅስቃሴ የጀመረ ሲሆን ይህንኑ ተልዕኮ ለማስፈጸም ተንቀሳቅሷል የተባለና በተደጋጋሚ በመምህራን ላይ ወደ ውትድርና እንዲገቡ መከላከያን በተመለከተ በንጹሐን ላይ የሚያደርገውን ጭፍጨፋ ወደ ጎን በማድረግ የተሻለ ቅስቀሳ በማድረግ ለተማሪዎች ገለጻ እንዲሰጡ ያስገድድ ነበር የተባለ የወልዲያ ከተማ አስተዳደር ትምህርት ቢሮ ኃላፊ ላይ ዛሬ ባልታወቁ ኃይሎች ጥቃት እንደተሰነዘረበትና ቆስሎ ሆስፒታል መግባቱ ታውቋል። አገዛዙ ሰሞኑን ተማሪዎችን ጭምር በማፈስ ከአካባቢው ለግዳጅ ውትድርና የመለመለ ሲሆን ወላጆች ልጆቻቸው በግዳጅ ለውትድርና መመልመሉን ተከትሎ ተቃውሞ ሲያቀርቡ በኃይል እንዲበተኑ መደረጋቸው ከአካባቢው የወጡ ተጨማሪ መረጃዎች ይገልጻሉ። የወልዲያ ከተማ ትምህርት ቢሮ ኃላፊም በተደጋጋሚ ከድርጊቱ እንዲቆጠብ፣ መምህራን ላይ የሚያደርገውን ጫና እንዲያቆም፣ በሰላማዊ ሰዎች ላይ ጭፍጨፋ እያደረሰ የሚገኘው የአብይ አህመድ ስልጣን አስጠባቂ ጦርን ለማሞካሸት የሚያደርገውን እንቅስቃሴ ተከትሎ ማስጠንቀቂያ ሲሰጠው እንደነበር ታውቋል። ከሱ ጋር በተመሳሳይ ተልዕኮ ላይ የነበሩ ካድሬዎችም ጥቃቱን ተከትሎ ከአካባቢው መሰወራቸው ታውቋል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በደቡብ ጎንደር በተለያዩ አቅጣጫዎች በአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ ሻለቃ ከፍያለው ደሴ የሚመራውን የፋኖ ክፍለ ጦር ጥቃት እሰነዝራለሁ ብሎ ያደረገውን እንቅስቃሴ ተከትሎ ከፍተኛ ጉዳት የደረሰበት ሲሆን ለሰዓታት የዘለቀ ውጊያ እስከ ምሽት ድረስ መካሄዱን ከአካባቢው የወጣው መረጃ ይገልጻል። የአገዛዙ ወታደሮች ከጊዜ ወደ ጊዜ ተስፋ እየቆረጡ መምጣታቸውን ከፍተኛ ወታደራዊ አዛዦች የተባሉት መካከል እርስ በርስ መካሰስ እንዳለ የሚገልጹ ምንጮችን መውጣት ጀምረዋል። አብይ አህመድ አገዛዝ ለሁለተኛ ጊዜ የአማራ ክልል ኮማንድ ፖስት በሚል ከአዋቀረው መካከል ከሶስቱ ዋና ዋና አመራሮች አንዱ ከአዲስ አበባ ወደ አማራ ክልል መንቀሳቀስ ያልፈለገና ማዘዣውን አዲስ አበባ ያደረገ ሲሆን ሁለቱ ሰሞኑን ተነስተው ወደ የክፍላቸው እንዲመለሱ መደረጉ ታውቋል። የምስራቅ አዛዥ የሆነው ሌተናል ጀነራል መሐመድ ተሰማ በመራዊ የፈጸሙትን ጭፍጨፋ ተከትሎ ምክትሉ በፋኖ እርምጃ ከተወሰደበት በኋላ ከፍተኛ ወቀሳ ያስተናገደ ሲሆን ከግምገማ በኋላ የተወሰኑ ስብሰባዎች የአማራ ክልል ከመምራት በኋላ በቀጥታ ወደ ምስራቅ እንዲዛወር የተደረገ ሲሆን በጎንደርና በአካባቢው ኮማንድ ፖስት የበላይ አዛዥ ሆኖ ሲንቀሳቀስ የነበረው ሌተናል ጀነራል ብርሃኑ በቀለም ንጹሐን የሚባሉ የሉም ጨፍጭፉ በሚል ሰሞኑን ትዕዛዝ ከሰጠ በኋላ ወደ ማዕከል ለተጨማሪ ምክር መጠራቱ ታውቋል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ያገዛዙ ወታደራዊ አዛዦች በተደጋጋሚ ለሚደርስባቸው ሽንፈት እርስ በርስ እስከ መካሰስ የደረሱ ሲሆን በሰራዊቱ ውስጥ ብሔርን መሰረት ያደረገ አድሎና ጫና እንደሚፈጥሩ፣ በሞቱ ወታደሮች ስም ዝርፊያ እንደሚያካሂዱ፣ በአማራ ክልል እግራቸው በደረሰበት አካባቢ የግለሰቦች ጭምር ንብረት እየተዘረፈ የአገዛዙ ወታደራዊ አዛዦች ጭምር ባደራጇቸው ስልጣን አስጠባቂ ወታደሮችና የልዩ ጥቅም ተጋሪ የሆኑ ዘራፊ ቡድን በማደራጀት የሚፈጽሙት ዝርፊያ እርስ በርስ ለመካሰስ ተጨማሪ ምክንያት እንደሆናቸውም ታውቋል። ስርዓቱ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አለኝ የሚለው ኃይል ከጊዜ ወደ ጊዜ እየተመናመነ የመጣ ሲሆን በግዳጅ በሌሎች ክልሎች ሲያደርገው የነበረው ወታደራዊ ምልመላ ሰሞኑን ከአማራ ክልል ትምህርት ቤቶች ላይ ያነጣጠረ አፈሳ ለማድረግ እቅድ አውጥቶ የተንቀሳቀሰ መሆኑና በወሎ የጀመረው ይህ እንቅስቃሴ በሌሎች አካባቢዎችም ሊቀጥል እንደሚችል፣ ወጣቶች ለነጻነታቸው የፋኖን እንቅስቃሴ ከመቀላቀል ይልቅ ከገዳይ ጋር እንዳይሰለፉና ተገደው ለውትድርና እንዳይመለመሉ ጥሪ እየቀረበ ይገኛል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ 10 ወራት በተጠጋው ህገወጥ ወረራ ሳቢያ በሰላማዊ ሰዎች ላይ ጭፍጨፋ በማድረግ ህጻናትና ሴቶችን ያገዛዙ ስልጣን አስጠባቂ ወታደሮች በመድፈር በመዝረፍ ሰላማዊ ሰዎችን የፋኖ ደጋፊ ናችሁ በሚል በመረሸን ከፍተኛ የሆነ የጦር ወንጀል እየፈጸሙ ሲሆን፣ አማራን እርስ በርስ በማዋጋት በሚሊሻና አድማ ብተና ጦርነቱን እቀጥላለሁ ያለው አገዛዝ ለሁለተኛ ጊዜ ያራዘመው የአስቸኳይ ጊዜ አዋጅ ለመጠናቀቅ ከአንድ ወር ያነሰ ጊዜ እንደቀረው ታውቋል።
የአውሮፓ ህብረት ምክር ቤት የኢትዮጵያ አስተዳደር አልታዘዘኝም በማለት በኢትዮጵያ ላይ ጊዜያዊ የቪዛ እገዳ መጣሉን አስታወቀ። ካውንስሉ በማህበራዊ ትስስር ገጹ አማካኝነት ባወጣው መግለጫ በአውሮፓ ህብረት ህግ ስር ያሉና ለኢትዮጵያ ቪዛም ጠያቂዎችም ሲሰጡ የነበሩ አሰራሮች ላይ ማዕቀብ መጣሉን ገልጾ፣ በዚህም መሰረት ኢትዮጵያን ቪዛም ጠያቂዎች በህብረቱ አባል ሀገራት በሚያቀርቧቸው ማስረጃዎች መሰረት ቪዛም ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎችን ማንሳት ወይም waiving requirement ን አይችሉም ብሏል። በዚሁ የጊዜያዊ የቪዛ እገዳው መሰረት ኢትዮጵያውያን ከአንድ ጊዜ በላይ ወደ ህብረቱ አባል አገራት ገብተው መውጣት የሚያስችላቸውን ቪዛ ወይም multiple entry ማግኘት አይችሉም ያለው የህብረቱ ካውንስል፣ የዲፕሎማትና አገልግሎትም ፓስፖርትም ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንደማይሰጣቸው ገልጿል። ኮሚሽኑ በዚሁ መግለጫም ለወትሮ ኢትዮጵያን ቪዛ ለማግኘት 15 የስራ ቀን መጠበቅ የነበረባቸውን አሰራር ቀናቱን ወደ 45 ቀናትም ከፍ እንዳደረገው መወሰኑን ገልጾ፣ ለዚህም የጊዜያዊ ቪዛ እገዳ ውሳኔ የተደረሰው የኢትዮጵያ መንግስትም ለጊዜው በውል ያልተገለጹ በህብረቱ አባል አገራት ውስጥ በህገወጥ መንገድ የሚኖሩ ዜጎቹን መልሶ ለመቀበል ቸልተኛ በመሆኑ ስለተረጋገጠ ነው ብሏል። አባል አገራትም ከስደተኞችን ወደ መጡበትም አገር ለመመለስ በሚያደርጉትም እንቅስቃሴም የተቀባይ አገራትን ተባባሪነትን እንደሚገመግም የጠቀሰው የህብረቱ ኮሚሽን በኢትዮጵያ በኩል ያለውን ትብብርም በድጋሚ እንደሚፈትሽም አስታውቋል። በቀደሙ የህብረቱ አሰራር የቀድሞ የህብረቱ አባል አገር የነበረችው እንግሊዝን ጨምሮ አንዳንድ የህብረቱ አባል ሀገራት ኢትዮጵያን ተገን ጠያቂዎች ወደ አውሮፓ በሚጓዙበት ጊዜ ወደ አገራቸው ቢመለሱ የሰብአዊ መብትም ጥሰትም አይደርስባቸውም የሚል የውስጣዊ አሰራርን በመከተል ተገን ጠያቂዎችን በርካታ ኢትዮጵያንን ያለ ፍላጎታቸው ወደ ኢትዮጵያና መሰል የዲሞክራሲ ስርዓት አልባ አገራትን በኃይል ሲያባረሯቸው መቆየታቸውን የተለያዩ መረጃዎችና የሰብአዊ መብትም አካላትም ሮሮዎችም ሲገልጹም ቆይተዋል።
አርቲስት ዳኘ ዋለ የአገዛዙን የከሸፈ ሴራ በሚል የፋኖን እንቅስቃሴ ለማጥላላትና በጠላትነት ለመክሰስ ያዘጋጀውን የፈጠራ ዶክመንተሪ ተቃውሞ ታሪክ መስራት ሲያቅታቸው ፊልመኛ ሆነዋል በማለት የሚሄዱበት መንገድ እንደማያዋጣቸው ጠቅሶ ተቃውሞውን ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እየደረሰበት ያለውን ሽንፈት ወደ ጎን በማድረግ የከሸፈው ሴራ በሚል እነ ሻለቃ ናሁሰናይ የፈጸሙትን ተጋድሎ ለማራከስና በአማራ ሕዝብ ላይ የፈጸመውን ጥቃትና እያካሄደ ያለውን ወረራ ህጋዊ ለማድረግ ያዘጋጀው ዶክመንተሪ ከተለያዩ አቅጣጫዎች ተቃውሞ እያስከተለበት ሲሆን፣ ታዋቂው ድምፃዊና በተለይም በቅርቡ ወንድ ልጅ ቆረጠ በሚል የፋኖን እንቅስቃሴና ትግል ዓላማ የበለጠ አጉልቶ ያሳያል የተባለ የሙዚቃ ስራውን ያቀረበው ድምፃዊ ዳኘ ዋለ የጨነቀለት ዶክመንተሪውን በመቃወም በማህበራዊ ስራው አገዛዙ እየሄደበት ያለውን እርምጃ ተቃውሟል። ታሪክ መስራት ሲያቅታቸው ፊልመኛ ሆነው መጡ። ስራቸው ሁሉ forged፣ ታስቁኛላችሁ። ትክክለኛውን ፊልም እንዴት እንደሚሰራ ሰርተን እናሳያችኋለን። ፋኖ ወደፊት በማለት የአገዛዙን የከሸፈ ሴራ ዶክመንተሪ አጣጥሎታል። ፋኖ ቤት ውስጥ ቦምብ ሰርቷል፣ የተለያዩ ተልእኮችን ሰጥቶ አዲስ አበባ ውስጥ ከፍተኛ ፍንዳታ ሊያደርስ ነበር የሚሉ ውንጀላዎችን ያካተተውና በአማራ ሕዝብ ላይ አነጣጥሮ እየፈጸመ ያለውን የዘር ጭፍጨፋ አጠናክሮ ለመቀጠል በህግ ማስከበር ስም በአማራ ሕዝብ ላይ የፈጸመውን ወረራ ህጋዊ ለማድረግ የሚንቀሳቀሰው አገዛዝ ከዚህ ቀደም አለቆቹ ሲያደርጉት የነበረውን ተመሳሳይ እርምጃ እየወሰደ መሆኑን፣ ስርዓቱ በህዝብ እየተጠላ ይልቁኑ የፋኖ እንቅስቃሴ በህዝብ እየተጠበቀ መምጣት የፈጠረበት ፍርሃት ውጤት መሆኑም እየተገለጸ ነው። ፋኖ ቤት ውስጥ ቦምብ መስራት ጀምሯል የሚል፣ አዲስ አበባ ውስጥ ቦምብ ሰራ ነበር የሚል ግለሰብ ጭምር ደብድቦ በማናዘዝ በዶክመንተሪ ያካተተው አገዛዝ ይፋ ያደረገውን ዶክመንተሪ ተከትሎ ደራሲ አብይ አህመድ፣ የፊልሙ ዳይሬክተር ከአብይ አህመድ ጋር የሚያደገድጉ እንደ ቴዎድሮስ ተሾመ ያሉ አርቲስቶች በግፍ እስር ላይ የሚገኙ በአማራ ማንነታቸው ሳቢያ እየተለዩ ታፍሰው ከፍተኛ ስቃይ ያስተናገዱና ከነሻለቃ ናሁሰናይ ጋር በወቅቱ በቁጥጥር ስር ያለው ጭምር የሰጧቸው ማብራሪያዎች አገዛዙ እንዲናገሩ የፈለጉትን በቁጥጥሩ ስር አድርጎ ከዚህ ቀደም ሲደረጉ እንደነበሩት ዶክመንተሪዎች ራሱን ከማሞኘት ያለፈ በህዝቡ ውስጥ ተጽዕኖና ውጤት እንደማያመጡ እየተገለጸ ነው። ቀደም ሲል ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት ሙስሊሞች ሰላማዊ ጥያቄ ሲያቀርቡ ጂሃዳዊ ሀረካት በሚል ተቃዋሚዎችን ከተለያዩ የሽብር ቡድኖች ጋር በማያያዝ በመወንጀል መሳሪያ እየደረደሩ የሰሯቸውን ድራማዎች አብይ አህመድ ስልጣን ከወጣም በኋላ ተመሳሳይ ድርጊት ሲፈጽም የቆየ ሲሆን፣ ዛሬ አገዛዙ በተቆጣጠራቸው መገናኛ ብዙሃን ይፋ የሆነው ዶክመንተሪም የዚሁ ተቀጥላ መሆኑ እየተገለጸ ነው። ስርዓቱ በህዝብ እየተጠላ መምጣቱና በተለይም በተለያዩ አካባቢዎች የፋኖን እንቅስቃሴ ታሳቢ ያደረጉ እየመጡ ነው የሚለው እንቅስቃሴ ስርዓቱ ላይ የፈጠረው ፍርሃት ተሸብሮ ህዝብ ለማሸበር ያዘጋጀው ፊልም አካል መሆኑም እየተገለጸ ነው። አርቲስት ዳኘ ዋለ የጨነቀለት በሚለው ስራው የሚታወቀው በቅርቡ የፋኖን እንቅስቃሴ መሰረት አድርጎ ያወጣው ወንድ ልጅ ቆረጠ የሙዚቃ ስራው በዩቱብ ቻናሉ ከ6 ሚሊዮን በላይ ተመልካች አግኝቷል።
በአዲስ አበባ ከተማ በተከሰተም የጎርፍም አደጋ የአራት ሰዎች ሕይወት ማለፉ ተገለጸ። በጎረቤት ኬንያ ከ80 ሰዎች በላይ የሞቱበት የጎርፍ አደጋ የትምህርት ቤቶችን መክፈቻ ዕለትን በሳምንትም ኬንያ አዘገየችው። ዛሬ ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራው አካባቢ የጣለው ከፍተኛ ዝናብን ተከትሎ በጎርፍ አደጋ የአራት ሰዎች ሕይወት ማለፉን የአዲስ አበባ እሳት አደጋ ስጋትም ስራ አመራር ኮሚሽን ለመገናኛ ብዙሃን ገልጿል። ኮሚሽኑም ተመሳሳይ አደጋዎችም እንዳይጋጠሙ ህብረተሰቡ ከከተማ አስተዳደሩና ከእሳት አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግ ሲል ጥብቅ ማሳሰቢያም ሰጥቷል። የከተማ የአስተዳደሩ ማስተር ፕላናቸውን ያልተከተሉ ያላቸውን የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት በመለየት ይህንንም የአደጋ ስጋትን ተጋላጭነትን በመሰረታዊነትም የሚፈታም ፕላኑን የጠበቀ ያለውን ዘላቂ መፍትሄ ስራዎችን እያከናወነ እንደሚገኝ ኮሚሽኑም አስታውቋል። ይህ በዚህ እንዳለም በከተማዋም ሳሊነ ምሕረትም ተብሎ በሚጠራው አካባቢም ተመሳሳይ የጎርፍ አደጋ እንደነበረ መረጃዎች ቢኖሩም የጉዳቱ መጠን ግን ለጊዜው አልተገለጸም። በተያያዘም የጎርፍ አደጋ ዜና በጎርፍም ከ80 ሰዎች በላይ የሞቱባትም ኬንያ የትምህርት ቤትም መክፈቻ ዕለትን በሳምንት ማዘግየቷም ታውቋል። አውሎ ንፋስን በቀላቀለም ዝናብ ምክንያት በጎርፍም የተጠለቀችው ኬንያ ትምህርት ቤቶቿን መክፈትም ለተማሪዎችና ለሰራተኞችም ስጋት መሆኑን የገለጸች ሲሆን መረጃዎች እንደሚያሳዩት በመላው አገሪቱ ያሉትም ትምህርት ቤቶች በጎርፍ ምክንያት ጉዳት እንደደረሰባቸው የትምህርት ሚኒስትሩ ኤዜኪን ማሾም በትላንትናው ዕለት ለመገናኛ ብዙሃን ገልጸዋል። በከፍተኛ ሁኔታ እየጣለ ያለው ያሉትን ዝናብ በአንዳንድ የትምህርት ቤቶች ላይም ያደረሰው ጉዳትም እጅግ የከፋ በመሆኑ የጎርፍ አደጋን የመከላከል እርምጃ ከመወሰዱ በፊትም የተማሪዎችና የሰራተኞችን ሕይወትም አደጋ ላይ መጣል የማይታሰብ ነው ሲሉ ሚኒስትሯም ገልጸዋል። ከዚህም አኳያ በኬንያ በጎርፍ ምክንያት የትምህርት ዘመን በአንድ ሳምንትም እንዲራዘም መገለጹም ታውቋል። አንዳንድ ትምህርት ቤቶችም በጎርፍ ምክንያትም ተፈናቅለው የሚገኙ ነዋሪዎችም መጠለያ መሆናቸውም ተሰምቷል። መነሻውን ከፓሲፊክ ውቅያኖስ ላይ በሆነውና በአካባቢ በሚፈጠር የውሃ ሙቀት መጨመር የሚከሰተው ኤልኒኖ የተባለው የአየር ክስተት ምክንያት ኬንያን ጨምሮም ጎረቤቶቿ ቡሩንዲና ታንዛኒያም ሰብአዊ ቀውስ ውስጥ መግባታቸውን በቅርቡ መግለጻችን ወይም መዘገባችን ይታወሳል።
የዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ሐምሌ ወር ላይ ይሰጣል ተብሏል። ካለፈው ዓመት የፖለቲካ ተጽዕኖና ውጤት የተሻለ አይሆንም የሚል ግምቶች እየወጡ ነው። በአብይ አህመድ አገዛዝ የፖለቲካ ውሳኔ ባለፈው ዓመት በትምህርት ጥራት ሽፋን በርካታ ተማሪዎች የ12ኛ ክፍል ብሔራዊ ፈተናን ከወሰዱ በኋላ ከተፈተኑት ከትግራይ ክልል በስተቀር 3% ብቻ አልፈዋል በሚል በርከት ያሉ ተማሪዎችን በፖለቲካ ውሳኔ ከጣሉ በኋላ ዘንድሮ በበርካታ ዩኒቨርሲቲ ተማሪዎች አዲስ ተማሪዎች እንዳይገቡ ክልከላ በተደረገበት ወቅት የዘንድሮ 12ኛ ክፍል መልቀቂያ ፈተና ሐምሌ ወር ላይ ይሰጣል የሚል መግለጫ ተሰጥቷል። የትምህርት ምዘናና ፈተናዎች አገልግሎት የ2016 የትምህርት ዘመን ሀገር አቀፍ የሁለተኛ ደረጃ ትምህርት ቤት ማጠናቀቂያ ወይም የ12ኛ ክፍል ብሔራዊ መልቀቂያ ፈተና የሚሰጥበትን ቀን ይፋ አድርጎ መግለጫ የሰጠ ሲሆን የ12ኛ ክፍል ሀገር አቀፍ ፈተና ለማህበራዊ ሳይንስ ተማሪዎች ከሐምሌ 3 እስከ ሐምሌ 5 ቀን 2016 ይሰጣል። የተፈጥሮ ሳይንስ ተማሪዎች ደግሞ ከሐምሌ 9 ቀን እስከ ሐምሌ 11 ቀን 2016 ዓ.ም ድረስ ይፈተናሉ የተባለ ሲሆን ፈተናው በበይነ መረብ ወይም ኦንላይን እና በዩኒቨርሲቲዎች ውስጥ ደግሞ በወረቀት እንደሚሰጥ ተቋሙ አስታውቋል። ፈተናውን በወረቀት የሚወስዱ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 ቀን 2016 እንዲሁም የተፈጥሮ ሳይንስ ተፈታኞች ከሐምሌ 6 እስከ 7 ቀን 2016 ዓ.ም ወደ ዩኒቨርሲቲ ይገባሉ ተብሎ የተገለጸ ሲሆን ትምህርት ሚኒስቴር በበኩሉ የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ለመስጠት የቅድመ ዝግጅት ስራዎች እየሰራ ይገኛል ብለዋል። ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአጠቃላይ ትምህርት ልማት ዘርፍ ምክክር መድረክ ላይ ባደረጉት ንግግር የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ይሰጣል ያሉ ሲሆን የ2016 የ12ኛ ክፍል መልቀቂያ ፈተና ሙሉ በሙሉ በኦንላይን መስጠት ባይቻልም በሁሉም ክልሎች በተመረጡ ከተሞች ለመስጠት እየተሰራ ነው ተብለዋል። ተማሪዎች ፈተናውን ከመውሰዳቸው በፊትም የሙከራ ፈተና የሚለቀቅላቸው ሲሆን ደጋግመው እንዲሞክሩ እንዲለማመዱ እንደሚደረግ የተገለጸ ሲሆን በ2015 ዓ.ም 845 ሺህ ተማሪዎች ፈተናው ላይ ተቀምጠው የማለፊያ ውጤት ወይም ከግማሽ በላይ ውጤት ያመጡት ተማሪዎች 3.2 ብቻ ናቸው ሲል ትምህርት ሚኒስቴር ያስታወቀ ሲሆን ውጤቱ የተማሪዎችን ምዘና እንደማያሳይ ይልቁኑ ይህ ውጤት ከመጣ ትምህርት ሚኒስቴርን ጨምሮ ዋና ዋና የትምህርት ጉዳይ የሚመለከታቸው ኃላፊዎች ከስልጣን መልቀቅ ያለባቸው፣ ነገር ግን አጠቃላይ የአገሪቱ የትምህርት ስርዓት ችግር ያለበት ቢሆንም ያለፈው ዓመት 3.2% ብቻ አልፏል የተባለው በአብይ አህመድ ጣልቃ ገብነት የፖለቲካ ውሳኔ ቢሆንም ጉዳዩ ተድበስብሶ መቅረቱ ሲጠቀስ ቆይቷል። አብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በርካታ ትምህርት ቤቶችን በመዝጋት ወደ ጦር ካምፕነት የቀየረ ሲሆን የአገዛዙ ወታደራዊ አዛዦች በበላይነት በተቆጣጠሯቸው ከተሞች ጭምር ኮማንድ ፖስቱ ትምህርት ቤቶችን ወደ ካምፕነት በመቀየር ተማሪዎች ትምህርታቸውን እንዳይከታተሉ ሲያደርግ በፋኖ ቁጥጥር ስር ባሉ አካባቢዎች የትምህርት ስርዓቱ እንዲቀጥል የተደረገ ቢሆንም አገዛዙ ፋኖ በተቆጣጠራቸው አካባቢዎች ላሉ መምህራን ጭምር ደሞዝ አልሰጥም በማለት የተለያዩ ጫናዎችና ችግሮችን ሲፈጥር መቆየቱን በተደጋጋሚ መዘገቡ አይዘነጋም። የህወሓት ወረራን ተከትሎ ጦርነት ውስጥ የነበረው የአማራ ክልል ተማሪዎች እኩል እንዲመዘኑ የተደረገበትና በርከት ያሉ ተማሪዎች እንዲወድቁ ከተደረገም በኋላ አልፎ አልፎ ተማሪዎች አስመርምረው የተገኘው ውጤት ሆን ተብሎ በርካታ ተማሪዎች እንዲወድቁ መደረጉ ሰፊ መነጋገሪያ መሆኑ አይዘነጋም። አገዛዙ በርከት ያሉ ዩኒቨርሲቲ ተማሪዎች ዘንድሮ እንዳይገቡ ከማድረግ አልፎ የገቡትም የዩኒቨርሲቲ ተማሪዎች በየተቋሞቹ የበጀት እጥረት ሳቢያ ተማሪዎችን ለመቀለብ መቸገራቸውን፣ አንዳንዶችም የመምህራን ደሞዝ ለመክፈል ወደፊት ፈተና ሊገጥማቸው እንደሚችል ከወዲሁ እያስጠነቀቁ እንደሚገኙ ጠቅሰን መዘገባችን አይዘነጋም። የ12ኛ ክፍል ዘግይቶ በተሰጠበት ትግራይ ክልል ከተፈተኑት መካከል ከ66% በላይ አልፏል የተባለ ሲሆን አብይ አህመድ የፕሪቶሪያውን ስምምነት ተገን በማድረግ በጦርነቱ ሳቢያ የትግራይ ተማሪዎች ወደ ኋላ ቀርተዋል በሚል በሌሎች አካባቢ ላሉ ኢትዮጵያውያን ተማሪዎች በፈተናው እንዲወድቁ የሰጠው የፖለቲካ ውሳኔ ውጤት መሆኑ በጊዜው ሲገለጽ እንደነበር አይዘነጋም። የጎንደር ፋኖን ወደ አንድ ለማምጣት እየተደረገ ያለውን እንቅስቃሴ ለማደናቀፍና ተመሳሳይ ክፍፍል ለመፍጠር የሚደረግ ጥረት እንዲቆም ጉዳዩ የሚመለከታቸው ወገኖች ጥሪ አቅርበዋል። በአማራ ሕዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት ለመታገል የፋኖ እንቅስቃሴ ወደ አንድ ለማምጣት የሚደረገው ጥረት ያግዛል የተባለውና ሰሞኑን ይፋ የሆነው የአማራ ፋኖ በጎንደርና የጎንደር እዝ ከፍተኛ አመራሮች ተነጋግረው በጋራ የሰጡትን ውሳኔ በማድረግ ወደ ጋራ ውህደት ለመምጣት እንቅስቃሴ የተጀመረ ሲሆን የውህደት ኮሚቴ ከተሰየመ በኋላ እንቅስቃሴውን ወደ ኋላ ለመመለስ የጉተታ ስራ ለመስራት ጥረት የሚያደርጉ ወገኖች ከድርጊታቸው እንዲቆጠቡ ለጉዳዩ የቀረቡ ምንጮች የላኩት መረጃ ይገልጻል። በሻለቃ መሳፍንት ተስፉ የሚመራው የጎንደር እዝ ለውህደቱ አምስት አባላትን የሰየመ ሲሆን እነዚሁም ፋኖ ደረጀ በላይ፣ ሻለቃ ሀብቴ ወልዴ፣ ፋኖ አበበ መልኬ፣ ፋኖ አንተነ ድረስና ፋኖ አስቻለው በለጠ የተወከሉ ሲሆን የአማራ ፋኖ በጎንደር በበኩሉ ረዳት ፕሮፌሰር ተስፋውን፣ ፋኖ ኢንጂነር በየነ አለማየሁ፣ ፋኖ ኤፍሬም አቤ፣ ሻለቃ ከፍ ያለው ደሴ፣ ኮማንደር ሳሙኤል ባለድልን የሰየመ ሲሆን በአርበኛ ባየ ቀናው የሚመራው የአማራ ፋኖ በጎንደር አስቀድሞም የፋኖ እንቅስቃሴ ወደ አንድ ለመምጣት የሚያደርጋቸውን ጥረቶች በጋራ ዛሬም አጠናክሮ መቀጠሉ የተገለጸ ሲሆን ሁለቱም ወገኖች የውህደት ኮሚቴ ከሰየሙ በኋላ ውህደቱ ያላስደሰታቸው አንዳንድ ወገኖች ጥረቱን ለማደናቀፍ እንቅስቃሴ ያደረጉ መሆኑ ታውቋል። በአርበኛ ባየ ቀናውና በሻለቃ መሳፍንት ተስፉ የሚመሩት የአማራ ፋኖ በጎንደርና የጎንደር እዝ ወደ ጋራ ስምምነት ለመምጣት በጋራ ለመታገልና ለመዋሃድ ከፍተኛ አመራሮቹ ውሳኔ ላይ መድረሳቸውን ተከትሎ የውህደት ኮሚቴ እንዲቋቋም የተደረገ ሲሆን አንድ የተጠናከረ የፋኖ አደረጃጀት እንዲኖር የጋራ አመራር በየደረጃው በስምምነት የተሰየሙ አመራሮችና የመዋቅር ማስተካከያ በማድረግ ሁሉንም የፋኖ እንቅስቃሴዎች ያካተተና የተጠናከረ የጋራ ወታደራዊና የፖለቲካ አመራር በማዋቀር ሂደቱን ለማፋጠን እንቅስቃሴ እንዲደረግ የሚጠበቅ ሲሆን ጉዳዮችን ወደ ኋላ ለመጎተትና የበላይ ጠባቂዎች መሰየም አለባቸው በሚል የውህደት እንቅስቃሴውን ለማደናቀፍ አጀንዳ ቀርጸው የሚንቀሳቀሱ ግለሰቦች ከአገር ውስጥና ከውጭ ግንኙነት እንዳላቸው የጠቀሱት እነዚህ ወገኖች ከድርጊታቸው በመቆጠብ የአማራ ሕዝብ ተስፋ የጣለበት የጎንደር ፋኖች እንቅስቃሴ ወደ አንድ ለመምጣት የተጀመረው ስራ እንዲሳካና ትላንት በወሎ የምስራቅ አማራ ፋኖና የወሎ እዝ ወደ አንድ በመምጣት የአማራ ፋኖ በወሎ እዝን ያቋቋሙበት እርምጃ በጎንደርም እንደሚጠበቅ አስታውቀዋል። የውህደት ኮሚቴው የስራ እንቅስቃሴ በቅርቡ ይጀምራል ተብሎ እንደሚጠበቅ የጠቀሱት ወገኖች ሂደቱን ለማደናቀፍ የሚሞክሩትን ከድርጊታቸው ካልተቆጠቡ በይፋ እንደሚያጋልጡ የኮሚቴ አባላቱን ዝርዝር ባካተተው በዚሁ መረጃ ጠቅሰዋል። የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ የነበረው አርበኛ ሜጀር ጀነራል ውባንተ አባተ ከመሰዋቱም በፊት የፋኖ እንቅስቃሴ ወደ አንድ እንዲመጣና የአማራ ሕዝብ የተደቀነበትን አደጋ በጋራ ለመመከት የፋኖ አደረጃጀት ወደ አንድ መምጣት አማራጭ የሌለው ተግባር መሆኑን ከመሰዋቱ ጥቂት ቀናት ቀደም ብሎ በተሰጠው የአማራ ፋኖ በጎንደር መግለጫ ላይ ጭምር ጠቅሶ እንደነበር አይዘነጋም።
የገዢው የብልጽግና ፓርቲ መራሽ መንግስት በኢትዮጵያ ውስጥም ዘላቂ ሰላምና መረጋጋትም እንዲመጣ እየተባባሰ የመጣው የኑሮ ውድነትን፣ የሰራተኞች ኢኮኖሚያዊ ቀውስን እንዲቀርፍም ተጠየቀ። በብዙዎች ዘንድ አፍቃሪ መንግስት የሚባለው የኢትዮጵያ ሰራተኞች ኮንፌዴሬሽን ማህበር ፕሬዚዳንቱ አቶ ካሳሁን ጎፌ አመታዊው የሰራተኞች ቀን ወይም ሜይዴይን በማስመልከት ባስተላለፉት መልእክት በኢትዮጵያ ውስጥ የሚታየው የጸጥታ መደፍረስ በሰላማዊ መንገድ በጠረጴዛ ዙሪያ እንዲቋጭም ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነትም ተገቢውን ትኩረት ሊሰጠው ይገባልም ብለዋል። አቶ ካሳሁን በዚህ መግለጫቸው በኢትዮጵያ የተለያዩ አካባቢዎች የሚካሄዱ ግጭቶችና ጦርነቶች ብሔራዊ ሰራተኞች አቅምን፣ ህይወትን ጎድቷል። በርካቶችም ከቤት ከንብረታቸው አፈናቅሏል። በርካታ የንግድ ተቋማትንም በማወኩ የስራ አጥነትም እንዲበራከት ምክንያት ሆነዋል ብለዋል። ለ2 ዓመታት የተካሄደው የደም አፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያም ስምምነት መቋጨቱን በበጎ ጎኑ የተመለከቱትም የሰራተኞች ኮንፌዴሬሽን ፕሬዚዳንቱ አቶ ካሳሁን በቀጣይነትም በሌሎች አካባቢ እየተካሄደ ያለው ጦርነትም በሰላማዊ መንገድ እንዲጠናቀቅም ሁሉም ወገኖች የበኩላቸውን አስተዋጽኦም እንዲያደርጉ ሲሉም ጥሪ አቅርበዋል። በዚህ ዓመትም ለሰላምና ለኑሮ ውድነት መፍትሄ እንሻለን የሚል መፈክርን ያነገበው የኢትዮጵያ ሰራተኞች ኮንፌዴሬሽን በኢትዮጵያ ከተከሰተው የሰላምና የደህንነት እጦትም የተነሳም በተለምዶ በጎዳናዎችና በአደባባዮች ላይ የሚያካሄደው የነበረውን የሜይዴይ ክብረ በዓልን በአዳራሽ ውስጥ ውስን በሆነ ሁኔታ እንዲካሄድ መወሰኑን መዘገባችን ይታወሳል።
በአማራ ሕዝብ ላይ የከፈተው ጦርነት የከሸፈበትና ውጤት ማምጣት ያልቻለው አገዛዝ በዶክመንተሪ ተጨማሪ የጥላቻ ቅስቀሳ ለማድረግ የሚያደርገውን እንቅስቃሴ ተከትሎ በተለይም የወላይታ ሕዝብ ላይ ያነጣጠረ ጥቃት ለመፈጸም አስቧል የሚሉ ተቃውሞች መቅረብ ጀምረዋል። በአማራ ሕዝብ ላይ ጦርነት ከፍቶ የዘር ጭፍጨፋ እየፈጸመ የሚገኘው የአብይ አህመድ አገዛዝ በቅርቡ እነ ሻለቃ ናሁሰናይ በአዲስ አበባ የፈጸሙትን ተጋድሎ ተከትሎ የአማራ ብሔር ተወላጆች ላይ ያነጣጠረ ሰፊ የእስርና የማዋከብ ዘመቻ እየፈጸመ የሚገኝ ሲሆን ይህንን ወንጀሉን ለማስተባበል የተሰራውን የፈጠራ የከሸፈ ሴራ ዶክመንተሪ ምክንያት በማድረግ በፋኖ አደረጃጀት ውስጥ የሌለ ጦና ብርጌድ የሚል አለ በማለት የወላይታ ብሔር ተወላጆች ከፋኖ ጎኑ ቆመው ጦና የሚል ብርጌድ አቋቁመው እየታገሉ ነው በሚል ወላይታ ብሔር ላይ ያነጣጠረ ጥቃት ለመፈጸም መዘጋጀቱን የወላይታ ማህበራዊ ሚዲያ አንቂዎች በተቃውሞ ማንሳት ጀምረዋል። የብልጽግናው መንግስት ዛሬ በወላይታ ህዝብ ላይ ዳግም ጦርነት አውጇል በማለት የወላይታ ህዝብ በተደጋጋሚ የክልልነት ጥያቄ ማቅረቡን ተከትሎ ሰብአዊ ጥሰት ሲፈጽም ንጹሐንን በአደባባይ ሲገል የነበረው አገዛዝ ስልጣኑን ለማስቀጠል በርካታ ወጣቶችን በግዳጅ ጭምር እያፈሰ ለውትድርና ያሰለፈ ሲሆን ይህንኑ ተከትሎ በርከት ያሉ ወጣቶች በፋኖ ተማርከው ወደ ቤተሰቦቻቸው ጭምር እየተለቀቁ መምጣታቸውን ምክንያት በማድረግ ኪሳራ የደረሰበት አገዛዝ ጦና ሚል ክፍለ ጦር በፋኖ ተቋቁሟል በሚል በወላይታ ብሔር ላይ ያነጣጠረ የዘር ማጥፋት እርምጃ ለመፈጸም ዳርዳር እያለ ነው በማለት የከሸፈ ሴራ ያለው ዶክመንተሪን ምክንያት በማድረግ የተገለጸውን በተቃውሞ መጥቀስ ጀምረዋል። ዛሬ አገዛዙ በተቆጣጠራቸውና በህዝብ ገንዘብ ይተዳደራሉ ቢባልም የአብይ አህመድና ጓደኞቹን ፍላጎት ብቻ ለማሳካት በመንግስት ቁጥጥር ስር ያሉት የፓርቲና የህዝብ ሚዲያዎች ባሰራጩት የከሸፈው ሴራ የሚለው ዶክመንተሪ የወላይታ ልጆች በፋኖ አደረጃጀት ውስጥ የራሳቸው ጦና የሚል ጦር ብርጌድ እንዳላቸው፣ ከፋኖ ጋር ተባብረው የወላይታ ልጆች መንግስትን እየተዋጉ ናቸው የሚል ቅስቀሳ ያደረገ ሲሆን፣ በወላይታ ውስጥ የሚንቀሳቀሱ የተቃዋሚ ፓርቲዎችም ከአማራ ፋኖ ጋር እየሰሩ ይገኛሉ በሚል የውሸት መረጃ አሰራጭተዋል በማለት ለወላይታ ሕዝብ እንከራከራለን የሚሉ ወገኖች ተቃውሞ ማቅረብ ጀምረዋል። ለአማራ ክልል ፋኖ ተዋጊዎች የነዋሪነት መታወቂያ በወላይታ ሶዶ ከተማ ይሰራላቸዋል በማለት ሆን ብሎ ወላይታን ዳግም ለመጉዳትና የጦር ግንባር ለማድረግ የአብይ አህመድ አገዛዝ እየሰራ መሆኑን በተቃውሞ በማንሳት የፈጠራ ዶክመንተሪውን ተቃውመዋል። የዶክመንተሪው ዓላማ የአብይ አህመድ አገዛዝ ወላይታን ዳግም ለመጉዳት እየመጣ መሆኑ ትልቅ ማሳያ መሆኑን የጠቀሱ ሲሆን፣ ዘረኛው አገዛዝ ሆን ብሎ ወላይታን ከምድረ ገጽ ለማጥፋት ቆርጦ ተነስቷል በማለት በማህበራዊ ሚዲያ ተቃውሟቸውን እያቀረቡ ይገኛል። አገዛዙ የፈጠራ ዶክመንተሪ በማዘጋጀት አስቀድሞ ለቃለሁ ማለቱንና በአማራ ብሔር ተወላጆች ላይ ያነጣጠረ አፈሳና አፈናው ተጠናክሮ በአዲስ አበባና ዙሪያዋ ጭምር መቀጠሉን ጠቅሰን መዘገባችን አይዘነጋም። በኦሮሚያ ክልል ስንቄ ባንክን ተቀላቀሉ በሚል እየተደረገ ያለው ዘመቻ የአብይ አህመድ አገዛዝ የአገሪቱን ባንኮች የማራቆት እርምጃ አካል መሆኑን የሚገልጹ መረጃዎች እየወጡ ነው። በይፋ የሚደረገው እንቅስቃሴ የጥላቻ ቅስቀሳ ጭምር የታከለበት እንጂ መደበኛ የባንክ አገልግሎት እንቅስቃሴ አለመሆኑ እየተገለጸ ነው። የአብይ አህመድ አገዛዝ በኦሮሚያ ክልል አቋቋምኩት ላለው ስንቄ ባንክ ከኢትዮጵያ ንግድ ባንክና ከተለያዩ ባንኮች የኦሮሞ ብሔር ተወላጆችን ጨምሮ በክልሉ ውስጥ የሚኖሩ አካውንታቸውን በተለይም ንግድ ባንክን ጨምሮ ከሌሎች ባንኮች እየዘጉ ከኦሮሚያ ባንክ በስተቀር ወደ ስንቄ ባንክ እንዲያስገቡ በዘመቻ የሚደረገው የጥላቻ ቅስቀሳ የአገሪቱን ባንኮች አገዛዙ የማራቆት እርምጃ አካል መሆኑ እየተገለጸ ነው። በአዲስ አበባ ጽዱ ከተማ እናመጣለን በሚል እየተደረገ ያለው የገቢ አሰባሰብም ጦርነቱን ለመደገፍ አገዛዙ የደረሰበትን የገንዘብ እጥረት ለመቅረፍ በሽፋንነት እንደሚጠቀመው የተገለጸ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በኦሮሚያ ክልል በተለያዩ ጊዜያት የጥላቻ ቅስቀሳ የሚያደርግ ሲሆን፣ ሰሞኑን የሲንቄ ባንክ በሚል በኦሮሚያ ክልል የሚኖሩ ነዋሪዎች በዘመቻ ገንዘባቸውን ከኢትዮጵያ ንግድ ባንክና ከኦሮሚያ ባንክ በስተቀር ከሌሎች ባንኮች ገንዘባቸውን እያወጡ ወደ ስንቄ ባንክ እንዲያስገቡ ከነፍጠኛ ባንክ ገንዘባችሁን አውጡ የሚል የጥላቻ ቅስቀሳ ጭምር የታከለበት ዘመቻ እያካሄደ ሲሆን፣ ይህም የአገሪቱን ባንኮች ለማራቆት የተወሰደ እርምጃ አካል መሆኑ እየተገለጸ ነው። የንግድ ባንክ በቅርቡ ለተለያዩ ተበዳሪዎች ብድር ላለመስጠት እንቅፋት የፈጠረበትና በህገወጥ መንገድ በተረኝነት ለበርካቶች ብድር እንዲሰጥ የተደረገበት፣ የልማት ባንክ አስቀድሞ ሲደረግ እንደነበረው ህወሓት በፌዴራል መንግስት በበላይነት በነበረበት ወቅት የህወሓት ኩባንያዎች ከፍተኛ ሀብት ከዚህ ባንክ እየወሰዱ እንዲዘርፉ የተደረገበት ስርዓት ተመሳሳይ እርምጃ የቀጠለ ቢሆንም፣ የብድር ጥያቄ አቅርቦ ተቀባይነት ያጡ ባለጊዜዎች የባንኩን የስራ ኃላፊዎች ያሸማቀቁበት፣ የበታች ሰራተኞች ጭምር ከባንኩ በማንነታቸው ሳቢያ እየተለዩ እንዲታሰሩ እየተደረገ መሆኑን ከአገር ቤት የሚወጡ መረጃዎች ይገልጻሉ። በኦሮሚያ ክልል ሰዎች ከባንክ ገንዘባቸውን በይፋ በማውጣት በአደባባይ አውጫጭ የስንቄ ባንክን ይቀላቀላሉ የሚባልበት፣ የስንቄ ባንክ አየር ባየር ለወጣቶች ብድር ሰጠ እየተባለ የሚደረገው እንቅስቃሴ ቄሮ በሚል ሽፋን አገዛዙ በክልሉ ለዘር ማጥፋት ቅስቀሳ መሳሪያ ያደረጋቸውና በአሁኑ ወቅት የጥላቻ ቅስቀሳ እንዲያራምዱ በህዝብ ውስጥ ያሰማራቸውን ወጣቶች ከፍተኛ ገንዘብ በመስጠት አማራ መንግስታችንን ሊገለብጥ ነው የሚለው የጥላቻ ቅስቀሳ ዛሬም እንዳልተቋረጠ የስንቄ ባንክ ተቀላቀሉ የሚለው ቅስቀሳም የዚሁ አካል መሆኑን ከክልሉ የወጡ መረጃዎች ይገልጻሉ። በሌላ በኩል ጽዱ ከተማ እናመጣለን፣ የህዝብ ሽንት ቤቶችን በአዲስ አበባ እንሰራለን በሚል የተጀመረው የገቢ ማሰባሰብ እርምጃም አገዛዙ የህዝብ መጸዳጃ ቤቶችን ከመስራት ያለፈ የጀመረውን ጦርነት ለመደገፍና በተለይም በጥላቻ ላደራጃቸው ወጣቶች አበል ጭምር ለማዋል የገጠመውን የገንዘብ እጥረት ህዝብ በተዘዋዋሪ በልማት ስም ጦርነቱን እንዲደግፍ የሚያደርገው እንቅስቃሴ አካል መሆኑን ለስርዓቱ የቀረቡ ምንጮች ጭምር ውስጥ ውስጡን የሚያወጡት መረጃን መሰረት ያደረጉ ዘገባዎች መውጣት ጀምረዋል። ህዝቡን ጦርነቱን በቀጥታ ደግፍ ቢባል አይደግፍም። በልማት ስም በሚደረግ ዘመቻ የተለያዩ ድርጅቶች ለአዲስ አበባ ጽዳት በሚል ጫና በማድረግ በርከት ያለ ገንዘብ እንዲያዋጡ ቅስቀሳ ጭምር መጀመሩም ታውቋል። ባለስልጣናቱ ጭምር በይፋ ገንዘብ ሰጠን ባሉበት በዚሁ ዘመቻ ምን ያህል ገንዘብ እንደሚሰበሰብ የማይታወቅ ሲሆን፣ ምን ያህል መጸዳጃ ቤቶች እንደሚሰሩ፣ ምን ያህል የገንዘብ እቅድ እንደሚያስፈልግ ጭምር ያልተገለጸበት በድፍኑ የሚደረገው የገንዘብ ማሰባሰብ አገዛዙ የጀመረውን ጦርነት ለማገዝና በጥላቻ እየሰበሰባቸው ላሉ ወጣቶች በቋሚነት ባበል ስም እየከፈለ ላለው ገንዘብ ተጨማሪ ጉልበት ለማግኘት የሚያደርገው እንቅስቃሴ አካል መሆኑን እነዚሁ ምንጮች መግለጽ ጀምረዋል።
የአሜሪካ አስተዳደር በጎረቤት ሶማሌላንድ የሚከተለውን አቋሙን እንዲቀይር አንድ የአሜሪካ አንጋፋ የሕዝብ እንደራሴም ጥያቄ አቀረቡ። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የተፈራረመችው የመግባቢያ ሰነድ ስምምነት በመጪው 2 ወራትም ተግባራዊ ይሆናልም ተባለ። በአሜሪካም የተወካዮች ምክር ቤትም የውጭ ጉዳይ ግንኙነትም ኮሚቴ ከፍተኛ አመራር ጠበቃና ፖለቲከኛ የሆኑትም የኢንዶሃም ግዛት የሪፐብሊካን ፓርቲ አባሉ ሴናተር ጂም ሮሽ ለፕሬዚዳንት ጆ ባይደን አስተዳደር ባስተላለፉት የጽሁፍ መልእክት አንድ ሶማሊያ የሚለው ፖሊሲ እውነታውን የሚያንጸባርቅ ባለመሆኑ የአሜሪካ አስተዳደር ከሶማሌላንድ ራስ ገዝ ጋር ያለውን ግንኙነት ሊፈትሽ ይገባልም ብለዋል። ሴናተር ጂም በዚሁ መልእክታቸው የአሜሪካ የውጭ ጉዳይ መስሪያ ቤት በሶማሌላንድ ያለውን የዲሞክራሲ እንቅስቃሴን ቸል ሊለው አይገባም ሲሉም አስጠንቅቀዋል። በሶማሌላንድ በመጪው ህዳር ይካሄዳል ተብሎ የሚጠበቀው ዲሞክራሲያዊ ምርጫን በተመለከተ ቃል መገባቱን ተከትሎም የእንግሊዝ፣ የአውሮፓ ህብረት፣ የጀርመን፣ የስዊድን፣ የዴንማርክና የኖርዌይ መንግስታት ድጋፋቸውን መስጠታቸውን የተመለከቱት ሴናተር ጂም ሮች በሰጡትም አስተያየትም የአሜሪካ አጋሮች በሶማሌላንድ ጉዳይ ሙገሳቸውና ድጋፋቸውን ሲያሳዩ የአሜሪካ አስተዳደር ጉዳዩን በዝምታ ሊያልፈው አይገባም ብለዋል። በተያያዘ ዜና ባለፈው ጥር ወይም በፈረንጆቹ ጃንዋሪ መጀመሪያ ላይ ከኢትዮጵያ ጋር የመግባቢያ ሰነድ ስምምነት የተፈራረመችው ሶማሌላንድ እውቅና የሚያሰጣትን ውል በመጪው 2 ወራት የመጨረሻው ስምምነትን እንደምትፈራረም የራስ ገዟ የውጭ ጉዳይ ሚኒስትር ኢሳቅ ካይደር ለጀርመን ራዲዮ የአማርኛው ክፍለ ጊዜ ሀርጌሳ ውስጥ በሰጡትም አስተያየትም ገልጸዋል። የሶማሌላንዱ የውጭ ጉዳይና ትብብር ሚኒስትሩ ኢሳቅ ባለፈው ታህሳስ ወር በኢትዮጵያና በሶማሌላንድ መካከል አዲስ አበባ ላይ የተፈራረመው የመግባቢያ ሰነድ ስምምነት በመጪው 2 ወራት ውስጥ ተግባራዊ እንደሚሆን የገለጹ ሲሆን ለኢትዮጵያ በኪራይ ይሰጣል የተባሉ ሶስት ቦታዎችም ተለይተው መቀመጣቸውን የገለጹትም የሶማሌላንዱ ከፍተኛ ባለስልጣን ከኢትዮጵያ ባለስልጣናት ጋር በቀጣይነት በሚደረገው ውይይት አንዱ ቦታ ይመረጣልም፣ ለጊዜው ቦታዎቹን ከመግለጽም እንቆጠባለን ብለዋል። በአዲስ መልክም ለተዋቀረው የባህር ኃይሏ የሚሆን ወታደራዊ ቤዝና ወደብ ከሶማሌላንድ በኪራይ ታገኛለች የተባለችው ኢትዮጵያም ለሶማሌላንድ የአገርነት እውቅና ወዲያውኑ እንደምትሰጥ የሶማሌላንዱ የውጭ ጉዳይ አስታውቀዋል። በጉዳዩ ዙሪያ የኢትዮጵያ መንግስት ምላሽም አለመስጠቱን ዘገባው ገልጿል። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የተፈራረመችው የመግባቢያ ሰነድ ስምምነት ከሶማሊያ መንግስት ከፍተኛ ተቃውሞ ማስነሳቱ የኢትዮ ሶማሊያ ደጋፊዎችም ሆኑ ተቃዋሚዎች በጉዳዩ ዙሪያ ስጋታቸውንና ተቃውሟቸውን መግለጻቸው ይታወሳል።
ከራያ አላማጣ በአብይ አህመድ አገዛዝ ድጋፍ በህወሓት ታጣቂዎች ጥቃት ሳቢያ እንዲፈናቀሉ የተደረጉ ከተጠለሉበት ኢንዱስትሪ ፓርክ ድጋሚ እንዲፈናቀሉ መደረጋቸው ታውቋል። በትምህርት ቤቶችና የተለያዩ ቦታዎች የተጠለሉ ችግር ላይ መሆናቸው ተገልጿል። በአብይ አህመድ አገዛዝ ሽፋን ሰጪነትና ድጋፍ በራያ አላማጣ ህወሓት ያደረገውን ወረራና ጥቃት ተከትሎ የአብይ አህመድ ስልጣን አስጠባቂ ጦር ጭምር በመርዳት በአካባቢው ጥቃት ከፈጸመ በኋላ ነዋሪዎች በአገዛዙ መከዳታቸውን በመገንዘብ ከጥቃት ለመከላከል አካባቢውን ለቀው ከወጡ በኋላ በራያ ቆቦ ከተማ አቅራቢያ በአንድ ኢንዱስትሪ ፓርክ ተጠልለው የነበሩ በርካታ ተፈናቃዮች ከቦታው እንዲለቁ መደረጋቸውን ተናግረዋል። የአላማጣ ከተማ አስተዳደር ከንቲባ አብዛኞቹ ተፈናቃዮች ወደ አላማጣ ተመልሰዋል ቢሉም ሌሎች አስተያየት ሰጪዎች ደግሞ ተፈናቃዮች ተበትነዋል በማለት የራያ ባላና ወፍላ ተፈናቃዮች ደግሞ እርዳታ እንዳላገኙ ጠቅሰው ብዙዎቹ ወደ አጎራባች ወረዳዎች መፈናቀላቸውን ዓለም አቀፍ የእርዳታ ድርጅቶች ጭምር ያረጋገጡ ሲሆን ከኢንዱስትሪ ፓርክ የተባረሩትም ወደ ትምህርት ቤቶች መጠለላቸው ታውቋል። በዋጃ ከተማ በአንድ ትምህርት ቤት ውስጥ ተጠልለው ከሚገኙ ተፈናቃዮች መካከል ሌሎቹ በየቦታው ተበትነው እንደሚገኙ የጠቀሱ አንድ እማኝ ለDW በሰጡት አስተያየት ስጋት ያለበት ብዙ ነው፣ ትምህርት ቤት ነው እንደገና መጥተን የተጠለልን 8ና 9 ሺህ እንሆናለን። ብር ያለው ሰው በቆቦ በሌሎች ከተሞች ሄዷል፣ አላማጣ ተመልሶ ሄደም አለ በማለት የህወሓት ታጣቂዎች በአላማጣም ተመሳሳይ ጥቃትና ወከባ እየፈጸሙ መሆኑን ገልጸዋል። የተወሰኑ ተፈናቃዮች ወደ አላማጣ ከተማ የተመለሱ ቢሆንም ባለው ወከባና ስጋት ተመልሰው ለመሸሽ መገደዳቸውን ልጃቸው የብልጽግና ደጋፊ ነው፣ በማንነት ዙሪያ ታጋይ የሆነውን በማንነት ጥያቄ ዙሪያ የሚንቀሳቀስ ነው በማለት ወላጆቻቸውን እያሰቃዩ ቤተሰብን እያሰቃዩ ስለሆነ ተመልሰው ሄዱ ብቻ አይደለም ተጨማሪ ተፈናቃይ እየመጣ ነው በማለት አሁን የተወሰነ ተፈናቃይ ዋጃ ትምህርት ቤት ውስጥ አለ። ከዚያ ውጭ ያለው ግን ተበትኖ የሚሰበስበው አቶ በቆቦ፣ በወልዲያ፣ በደሴ ከተሞችና በሌሎችም የአማራ ክልል አካባቢዎች ተበትኖ ይገኛል በማለት ገልጸዋል። የተባበሩት መንግስታት ድርጅት የሰብአዊ መብት አገልግሎት ኦቻ ከ50 ሺህ በላይ ከራያ መፈናቀላቸውን የጠቀሰ ሲሆን የወሎ አማራ የወሰንና ማንነት አስመላሽ ኮሚቴ ሰብሳቢና አላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ባለፈው ሳምንት ለ7,000 የሚሆኑ ተፈናቃዮች እርዳታ መሰጠቱን ጠቅሰዋል። ተፈናቃዮች ለምን ወደ ሌላ ቦታ እንዲዛወሩ አስፈለገ ተብለው የተጠየቁት አቶ ኃይሉ አራት ምክንያቶችን ጠቅሰው ተፈናቃዮች ተበትነዋል የሚለው ስሞታም ለማስተባበል የሚሞክሩ ቢሆንም በቁጥር ባይገልጹትም አብዛኛው ተፈናቃይ ወደ ቦታው ተመልሷል ሲሉ ምላሽ ሰጥተዋል። የራያ ባላ የወፍላ ኮረም ተፈናቃዮች ያለ እርዳታና መጠለያ በችግር ላይ እንደሆኑ የገለጹ ሲሆን ኮረም ወፍላ ዛታም ሰብአዊ ድጋፍ እስካሁን አልተገኘም፣ ህዝቡ በየበረንዳው በየቤተ ክርስቲያኑ በየመስጊዱ መበተኑን ጠቅሰው ማንም የጠየቃቸው እንደሌለ ገልጸዋል። የተባበሩት መንግስታት ድርጅት የሰብአዊ ድጋፎች ማስተባበሪያ ቢሮ ኦቻ በአካባቢው በቅርቡ ከራያ የተፈናቀሉ ከ50 ሺህ በላይ ቁጥራቸው መድረሱን ጠቅሶ ይፋ ያደረገ ሲሆን የአገዛዙ ባለስልጣናት በይፋ ተፈናቃዮችን በተመለከተም ሆነ የህወሓትን ጥቃትና አገዛዙ ድጋፍ አድርጎ የተፈጸመውን ወረራ በተመለከተ በይፋ መግለጫ አልሰጡም። በራያ ህወሓት የፈጸመውን ወረራ ተከትሎ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ድጋፍ ማድረጉን የአላማጣ ወረዳ አስተዳዳሪን ጨምሮ የሚሊሻ አባላትና ሰላማዊ ዜጎች ጭምር በአገዛዙ ወታደሮች የተገደሉ ሲሆን ህወሓት የፈጸመውን ወረራ ዛሬም ድረስ እያስተባበለ ይገኛል።
ሩሲያ በጎረቤት ሱዳን የሚካሄደውን ጦርነት ላይ ለወታደራዊ የሱዳን ክንፍ ድጋፍ ለመስጠትም የታለመ የተባለ ከፍተኛ የልዑካን ቡድኗን ወደ ሱዳን መላኳም ተገለጸ። ዜና አገልግሎት ሮይተርስም እንደዘገበው የሩሲያ ምክትል የውጭ ጉዳይ ሚኒስትር ሚካኤል ባጋዶቭ ዛሬ ሱዳን መግባትም ከሱዳኑ ወታደራዊ ጀነራል አብዱልፈታህ አልቡርሃን ጋርም በሰሜናዊቷ የሱዳን ከተማም የቀይ ባህር ዳርቻ ፖርትም ሱዳን መግባታቸው፣ ይህም የሆነው የፈጥኖ ደራሽ ኃይሉ የካርቱምን አካባቢ በቁጥጥር ስር በማድረጉ ነው ብሏል። ቀደም ሲል ለፈጥኖ ደራሹም ታጣቂ ኃይል መሪው ለጀነራል መሐመድ ሐምዳን ደጋሎ ወይም ሐምዴቲ ድጋፍ ትሰጣለችም፣ ቅጥረኛ ታጣቂ ቡድኗንም ዋግነርን በሱዳን መሬትም አስፈራለች የሚል ወቀሳም ሲሰነዘርባት የቆየችው ሞስኮ ከፍተኛ ባለስልጣኗም ዛሬ በፖርት ሱዳን የመገኘታቸው ጉዳይ ህጋዊ የሱዳን ተወካይ ላለችው የሱዳን ሉዓላዊ ካውንስል ለጀነራል አልቡርሃን አገዛዝም ድጋፍ ለመስጠት ነውም ተብሏል። በሱዳን በቀይ ባህር ዳርቻ የባህር ኃይል base ለማግኘት ቀደም ሲል ከፍተኛ ፍላጎትና ውትወታ ያደረገችው ሩሲያ በዚህ ወር ውስጥ ለሱዳን መንግስት የነዳጅም እርዳታ መስጠቷን ዘገባው ገልጿል። ከተጀመረ አንድ ዓመትም ያስቆጠረው የሱዳን ጦርነት ከተፋላሚ ቡድኖቹ በተጨማሪ የተባበሩት አረብ ኤሚሬትን ጨምሮ በርካታ የውጭ ኃይሎችም ቀጥተኛና እጅ አዙር አስተዋጽኦ እያደረጉ እንደሚገኙ በተለያዩ ጊዜያት ሲገለጽ መቆየቱ የጀነራል አልቡርሃን አገዛዝም የተባበሩት አረብ ኤሚሬትም ጉዳይ ስላሰጋኝ በማለት በተባበሩት መንግስታት የጸጥታው ምክር ቤት በአስቸኳይ እንዲታይ መጠየቁና የተባበሩት አረብ ኤሚሬት ውንጀላውን ማስተባበሏም አይዘነጋም።
የፍልስጤሙ መሪ አሜሪካን መማጸንና ዓለም አቀፉ የወንጀል ፍርድ ቤት በጠቅላይ ሚኒስትር ኔታንያሁ ላይ የእስር ማዘዣ ያወጣል መባሉን የሚጠቅሱ ዘገባዎች ወጥተዋል። የፍልስጤም ፕሬዚዳንት ማህሙድ አባስ እስራኤል ከ1 ሚሊዮን የሚበልጡ ሰዎች በተጠለሉባት ደቡባዊ የጋዛ ከተማ ራፋ ላይ ጥቃት ከማድረስ የምታስቆማት ብቸኛ ሀገር አሜሪካ ናት በማለት ተማጽኖ አቅርበዋል። ከፊል ዌስት ባንክን የሚያስተዳድሩት አባስ ማንኛውም የእስራኤል ጥቃት ፍልስጤማውያን ከጋዛ እንዲሸሹ ሊያደርግ ይችላል ያሉ ሲሆን እስራኤል በራፋ ላይ ጥቃት ለመሰንዘር ደጋግማ እየዛተች ትገኛለች በማለት የአሜሪካ ፕሬዚዳንት ጆ ባይደን ትላንት እሁድ ከእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር ያደረጉትን የስልክ ውይይት ምክንያት በማድረግ በራፋ ላይ ያላቸውን ግልጽ አቋም በድጋሚ ያስታወቁ ቢሆንም ሰላማዊ ዜጎችን ከጉዳት ለማዳን የሚያስችል አስተማማኝ እቅድ ካላሳየች በስተቀር አሜሪካ በራፋ የሚካሄደውን መጠነ ሰፊ ወታደራዊ ዘመቻ መደገፍ እንደማትችል ደጋግማ ብትናገርም የፍልስጤሙ መሪ ተማጽኖ ቀጥሏል። በሳውዲ ርዕሰ መዲና በተካሄደው የዓለም ኢኮኖሚ ጉባኤ WTO ንግግር ያደረጉት አባስ አሜሪካ ጣልቃ እንድትገባ ጥሪ አቅርበዋል። እስራኤል ይህን ወንጀል እንዳትፈጽም ማድረግ የምትችለው አሜሪካ ብቻ ስለሆነች እስራኤል የራፋ ዘመቻዋን እንድታቆም እንድትጠይቅ አሜሪካን እንማጸናለን በማለት የፍልስጤሙ መሪ ጥሪ ያቀረቡ ሲሆን ትንሽ የሚባል ጥቃት ፍልስጤማውያንን ከጋዛ ለመሸሽ እንደሚያስገድድም ተናግረዋል። ይህ በእንዲህ እንዳለ ዓለም አቀፉ የወንጀል ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ሊያወጣ መሆኑን የሚጠቅሱ ዘገባዎች ወጥተዋል። ዓለም አቀፉ የጦር ፍርድ ቤት በእስራኤል ከፍተኛ አመራሮች ላይ የእስር ማዘዣ ሊያወጣ ነው የሚለው መረጃ መሰረት በማድረግ የወጡ ዘገባዎች እንደሚጠቅሱት የሐማስን ጥቃት ተከትሎ እስራኤል በወሰደችው የአጸፋ እርምጃ ከ34 ሺህ በላይ ፍልስጤማውያንና 1200 እስራኤላውያን የተገደሉበትን ጦርነት ከመረመረ በኋላ መሆኑ ተጠቅሷል። ፍርድ ቤቱ በእስራኤልና ሐማስ መሪዎች ላይ የእስር ማዘዣ ለማውጣት ጫፍ ላይ ደርሷል የሚሉ ዘገባዎች የወጡ ሲሆን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጥታ የጦር ወንጀል ፍርድ ቤቱ ስም ባይጠቅስም እስራኤል ራሷን ለመከላከል የትኛውንም እርምጃ ከመውሰድ የሚያስቆማት አካል የለም በማለት በኤክስ ወይም ትዊተር ገጻቸው ላይ ምላሽ ሰጥተዋል። እስራኤል በ126 ፈራሚ ሀገራት የተቋቋመው ዓለም አቀፉ የወንጀለኞች ፍርድ ቤት አባል ባትሆንም በጠቅላይ ሚኒስትሯና ጦር አመራሮቿ ላይ የእስር ማዘዣ ሊያወጣባቸው እንደሚችል በማሰብ ይህ እንዳይሆን በእንቅስቃሴ ላይ መሆኗን የሚጠቅሱ ዘገባዎችም ወጥተዋል። እስራኤልና ሐማስ የተኩስ አቁም ስምምነት ለማድረስ በቃል ደረጃ ስምምነት ላይ መሆናቸው የተገለጸ ቢሆንም ደቡብ አፍሪካ፣ ቱርክና ሌሎችም በርካታ የዓለም ሀገራት እስራኤል በፍልስጤማውያን ላይ የጦር ወንጀል ፈጽማለች በሚል አቋማቸውን ይፋ ያደረጉ ሲሆን እስራኤል እያደረግኩት ያለው ጦርነት ራሴን ለመከላከል ነው ብትልም እንደ ቻይናና መሰል ተጽዕኖ ፈጣሪ ሀገራት ደግሞ እስራኤል በሐማስ ስም ፍልስጤማውያንን ለማጥፋት የተጋነነ እርምጃ ወስዳለች ሲሉ መኮንናቸው አይዘነጋም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።